ቤተሰቦች እንደምን አላችሁ? ዛሬ ደግሞ ፈካ ፏ ባለ ቪዲዮ መጥተናል ማለት ነው። እንግዲህ በሄዱ ቤት ነው ዛሬ የመጣ ነው። የሄዱ ቤተሰቦቿን ሰብስባ እና አብርሽ አባቷ፣ እህቶቿ፣ ወንድሟ ደስ በሚል ሁኔታ አመት በዓልን አሳልፈዋል። እንግዲህ ይህ ቪዲዮ መመልከት ትችላላችሁ። እኔ በበኩሌ ደስ ነው ያለኝ። መቼ ነው ከቤተሰቦቼ ጋር እንደዚህ አመት በዓልን የማሳልፈው ብዬ በቃ ተደሰትኩኝ እላችኋለሁ። እንግዲህ የሁላችሁ እናትየዋ አሁን ጋሽዬማ ሁልጊዜ ደስተኛ ናቸው። በስመ አብ ጋሽዬ እንዴት እንደተደሰቱ ማለት ነው። እንደዚህ ነው ቤተሰቦቻቸውን አስደስቱ። እግዚአብሔርን እውነቴን ነው የምላችሁ። ባላችሁ ሁኔታ ቤተሰቦቻችሁን ማስደሰት ያስፈልጋል ማለት ነው። ዛሬ በቃ ከእነሱ ቤት አልወጣም ብያለሁኝና እንግዲህ በኤዱ ቻናል ላይ የተለቀቀው ኤዱን እንግዲህ ያው ሁላችንም እንደጀመረች sub like አድርገናል። ዛሬ ደስ በሚል ሁኔታ ነው እንግዲህ እህቶች ወንድ ኤፍሬም ብቻ ቀርቷል ዩቲዩብ ያልከፈተው ማለት ነው። እዛ ቤት እንግዲህ ኤፍሬም የሚከተላል ማለት ነው። ዛሬ ደስ በሚል ሁኔታ ነው አመት በዓልን እንግዲህ ሄዱ ያው ባሏን ትታ ሄዳለች። የቤተሰቦቿ ጋር ያሳለፈችው አስፈላጊ ነው። አንዳንዴ ቤተሰቦቻችሁንም አመት በዓልን አብራችሁ ስታሳልፉ አብሶ ፋሲካ ከቤተሰብ ጋር ደስ ይላል። ለምን መሰላችሁ? 2 ወር ተጦሙ ከቤተሰቦቻችሁ ጋር ስታሳልፉ ደስ በሚል ሁኔታ ነው እና በጣም ነው ደስ ያለኝ እና በጣም ነው ደስ የሚሉት አመት በዓልን እንዴት እንዳሳለፉ እንግዲህ አይታችኋል። ጋሽዬ በጣም ተደስተዋል። በጣም ደስ ብሎኛል ብለዋል። በስመ አብ አባት እንደዚህ ሲደሰት እንዴት ደስ እንደሚል ወይኔ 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 አባቴ ኑሮልኝ ምነው ለአንድ ቀን እንደዚህ ተደስቶ እና እናቴ ኖራልኝ ብዬ ተመኘሁኝ። እናቴ ኖራልኝ ምን አለበት እንደዚህ ለደቂቃ እንኳን አስደስቻት በሞተች ብዬ ተመኘሁኝ። እኔ ደርሼላት ማለት ነው። እናት ያላችሁ እናታችሁን አስደስቱ። እውነቴን ነው የምላችሁ፣ እናት መተኪያ የላትም፣ አባትም እንደዛው መተኪያ የላቸውም። የሚተካ ነገር የለም። በነገራችን ላይ አንዳንዴ እንትን ሲል ልጅ ተካል ምናምን ይባላል። በምንም ታምር ሞት የሚተካው ነገር የለም እና በጣም ነው ደስ ያለኝ እግዚአብሔርን። እኔ በጣም ነው ደስ ያለኝ። እኔ ተመኘሁ እላችኋለሁ። እኔ ምነው አባቴና እናቴ ኑረውልኝ ምነው ለአንድ ቀን እንኳን እንደዚህ አስደስቻቸው በሞቱ ብዬ ተመኘሁኝ። እግዚአብሔርን እውነቴን ነው የምላችሁ። በአመት በዓል እንደዚህ ከቤተሰቦቻችሁ ጋር ስብስብ ብላችሁ ስትውሉ በጣም ደስ ይላል እና ዛሬ ሄዱ አስደስታችኋለች። እንግዲህ እሷ በእሷ ግብዣ ነው በቃ እያለቀሰች፣ እሷ ደግሞ ቶሎ ማልቀስ ነው የሚቀድማት። እንደ እኔ እናቴ ሆደ ባሻ ነች። እኔ አሁን ነው ደንዳና የሆንኩት እንጂ ከመናገር ማልቀስ ነበር የሚቀድመኝ። ከዚህ ተመጣሁ ነው ጨካኝ ሆኜ ቁጭ ያልኩት። ብታው አንድ ነገር ሲከፋኝም በልቅሶ ነበር የምገልጠው፣ ስደሰትም በልቅሶ ነበር። ግን አሁን አላለቅስም። ለምን እንደሆነ ጨካኝ ሆኛለሁኝ እና በጣም ይከፋኛል ቶሎ ብሎና አለቅሳለሁ። ግን ይወጣልኝ ነበረ እንትን ይለኛል እና እንደዚህ ቂም ምናምን መያዝ አልችልም ነበረ ማለት ነው። አሁን ግን ቂመኛ እየሆንኩኝ ልቅሶዬን አቁሜያለሁ ማለት ነው። እና ቶሎ ብላ ነው የምታለቅሰው እና የደስታዋ ምንጭ ነው እንግዲህ ከዚህ ለዚህ አድርሶኝ የቤተሰቦቼ ጋር አውላ እንትን በማለቷ በጣም ተደስታ ነው የደስታ ልቅሶ አልቅሳለች። ሄዱዬ አይዞሽ አይዞሽ፣ እግዚአብሔር እናት አባትሽን ያኖርልሽ፣ ወልደሽ ደግሞ ያንቺን ልጅ ለመሳም ያብቃቸው እና በጣም ደስ ይላል። እግዚአብሔርን እየገባችሁ share like አድርጓት። እንግዲህ sub ያላደረጋችኋትም አድርጓት። ቡታጅራዎች ድምቀቶቻችን ሆነዋል። እኔ በበኩሌ ድምቅ ብዬባቸዋለሁ ማለት ነው። ድምቀቶች ናቸው እና ፏ ብላ ደግሞ በስመ አብ ንግስት መስል ያለው ስትል ደስ አለችኝ እና በስመ አብ ንግስት ነች። እውነትም በጣም ደስ ይላል። የሚያስደስት ነገር ነው። አንዳንዴ እንደዚህ ቤተሰቦቻችሁ ጋር ስታሳልፉ እግዚአብሔር ፈቅዶ ከቤተሰቦቻችሁ ጋር ለማሳለፍ ያብቃችሁ እላችኋለሁ። ልጆቹ ስለሚንጫጩ ነው ድምጤን የቀነስኩት። ምንም ማድረግ አይቻልም። እንግዲህ ስደት እንደፈለጋችሁ አትሆኑም። እኛም ደህና ቤተሰቦቻችን ጋር ለመስራት ቪዲዮ እያብቃን እላችኋለሁ ውዶችዬ። አንዳንዴ የማንወጣቸው ነገሮች ያልፍልናል እፉ የሰውዬ ደግሞ ምነው አልወጣም ከእኔ ጋር። እና በጣም ነው ደስ